ኤርሚያስ ብርሃኑ ይባላል። የመጣሁት ከአዲስ አበባ ነው። የሳቅልዬ ማርያም የሰማሁት በጓደኛዬ በኩል በክንፈ ሚካኤል በቲክቶክ ላይ አይቶ ነበር እና እሱ ነበር የላከልኝ። እኔ ሳቅልዬ ማርያምን በእውነቱ ከሆነ እኔ አይቼም ሰምቼም አላቅም ነበረ። ልክ ከነገረኝ ቀን ጀምሮ በጣም ውስጤ በጣም እዛ መሄድ በጣም ፈለገ። በቃ 16 ፍልሰታን እዛ እንደምናሳልፍ ተነጋገርን። እዚህ ከዛ ወሰንን። ከወሰንን በኋላ ግን እኔ ደግሞ ያሉኝ ብዙ ነገሮች በውስጤም ችግሮች ስለነበሩ ብዙን ጊዜ ያው በስራዎቼም ሁሉ ነገሮቼም በመጠጥ ዙሪያ ላይ ስለነበረ ብዙ ነገር ነበር የምቸገር የነበረው እና ለመምጣት የወሰንኩት የመጨረሻ ቀን እሁድ ቀን ነበረ። በደንብ ለመወሰን ራሱ በቃ decide አድርጌ አንድ ቀን ሲቀረው ምን በቃ ሰዓታት ሲቀረው ነበር የወሰንኩትና ከዛ እግዚአብሔር ፈቀደልኝ። እመቤቴን ምልጃዋና ቃል ኪዳኗ ሳይለየኝ ጸሎት አረኩኝ። ከዛ ወደዚህ ወደ ሳቅልዬ ማርያም መንገድ ጀመርን። በመንገዳችን ውስጥም ጥሩ መንፈስ ነበር የሚሰማኝ የነበረው። ብዙ መንፈሳዊ ነገሮች ነበሩ፣ ብዙ ነገሮች ነበሩ። እኔ ከጠበቅኩት በላይ ብዙ ነገሮችን አየሁበት። በጣም በቃ ውስጤ ደስ እያለኝ ውስጤ ምስክርነት እንደሚሰጥ ከነበርኩበት life እንደምወጣ ብዙ ነገሮችን እንደሚያልፍልኝ ገና ከተሳፈርኩበት ከአዲስ አበባ ጀምሮ እዚህ እስከምደርስ ድረስ ውስጤ ብዙ ነገር ይነግረኝ ነበረ። ከዛ በእግራችን ወርደንም እየመጣው እንዳለ ውስጤ ሰዓት ጀምሮ የኔ ድህነት መጀመረ ማለት ነው። ከዛ በንጋታው ወደ ጸበለዋ ወረድን፣ ጸበል ሄድን። ጸበል ስጠመቅ እንደ አክታ ነገር ይወጣኝ ጀመር። ያ አክታ ነገር እኔ መርዝ አልመሰለኝም።
ጸበል ውስጥ አይተፋም ብዬ ወደ ውስጥ ነበር የምወጣው።
የበዛ ሲመጣ እተፋዋለሁ፣ ጸበሏን እጠጣለሁ፣ ኪዳን አደርሳለሁ፣ ቅዳሴዋን አስቀድሳለሁ። 11 ሰዓት ጉባኤ አለ፣ እሱን ጉባኤ እካፈላለሁ። ቀናችን ደረሰና ወደ ሱባኤ ቤቷ የ3 ቀን ሱባኤ አለ፣ የ5 ቀን ሱባኤ አለ፣ የ7 ቀን አለ፣ የ14 ቀን አለ፣ የ21 ቀን አለ። እኔ አቅሜ የፈቀደውን የ3 ቀን ሱባኤ ነበረ። እሱን ሱባኤ መግባት አለብኝ ብዬ ተመዘገብኩኝ፣ ገባው። ልክ ከገባሁበት ሰዓት የመጀመሪያው ቀን normal በደንብ ጸሎት አረግ ነበረ፣ በደንብ እጸልያለሁ፣ በደንብ ነገሮችን አረግ ነበር። ግን በሁለተኛው ቀን በቃ ታምሯ ጀመረ ማለት ነው። አክታ ይወጣል። በጣም በጣም ከወጣ በኋላ ምራቅ ይሆናል። ግን ልክ ሃይላንድ ውስጥ ሲገለበጥ ግን ያ ሃይላንድ ውስጥ የሚገባው አክታዬ ወደ መዝለግለግ ነገር ወደ መርጋት ነገር ይቀየር ነበረ። እኔ እሱ ነገር አልገባኝም ነበር። ከዛ next day ደግሞ በሚቀጥለው ቀን በጣም ታመምኩኝ። ከዛ vomit ማድረግ ጀመረኝ። ከዛ በሶስተኛው ቀን ሮብ ቀን በምጠብቀው በላይ እኔን ከምጠብቀው በላይ ብዙ ነገር ጉዞ ምክንያት ያዘጋጀችልን ጽጌ ማርያምን ራሄልን እሷን አጋጣሚ ከሱባኤ አቋርጬ ስወጣ እሷን አገኘኋትኝ። ለእሷ አሳየኋትኝ። እሷ ያለውን ነገር ስለምታውቀው ሁሉ ነገሮችን በማረፊያ ቤት ወሰደችኝና ያሉትን ነገሮችን አዘጋጀችልኝ። እሱን ገና ስቀምሰው በሆዴ ውስጥ ከዛ ሱባኤ ቤት እያለሁ ሁለት ወጣልኝ። እዛ ዳሞ በማረፊያ ቤት ዳሞ እያለን ዳሞ እዛ ዳሞ ሶስት ወጣልኝ። ራሴ ዳሞ ባቴ ዳሞ ያረፍኩበት ቤት ዳሞ ሁለት ወጣልኝ ማለት ነው። ጠቅላላ ወደ ሰባት የእጅ ማስታጠቢያ በሆዴ ውስጥ ያሉት ጠቅላላ ተጠርጎ ወጣልኝ እና በጣም በጣም ትልቅ ፈውስ ነው። እኔ ብዙ ቦታ ሄጄ አውቃለሁ። ያው እግዚአብሔር አምላክ የራስን የሆነ እጣ ክፍል ሲፈልግ እጣ ክፍሌ እኔ እዚህ ሆኜ አገኘሁትኝ። እንግዲህ እመቤቴ ለእኔ ድረስ ይችላል፣ ለእናንተ ድረስላችሁ። እኔ የምመክራችሁ ነገር ምንድን ነው? ልክ እንደ ምን ያላገኘችሁ ሰዎች መታችሁ እዚህ ፈውስ ድህነት ብታገኙ አይታወቅም። በእርግጠኝነት ነው የምነግራችሁ። ሰው ልጅ ቆሞ ሲሄድ ጤነኛ ይመስላል። እኔ ወደ 76 77 ኪሎ ነበርኩኝ። አሁን ግን ኪሎን ሳይ ግን በጣም ጤነኝነት ስሜት ነው የሚሰማኝ። በሆዴ መታችሁ የእሷን በረከቷን የእሷን ድህነቷን የእሷን ምስክርነት እንድትሰጡ በእግዚአብሔር ስም።
እንግዲህ እግዚአብሔር አምላክ ቀሪው ዘመናችንን ያሳምርልን፣ ፍጻሜ ያሳምርልኝ። አመሰግናለሁ። ጉዞውን ላዘጋጀችልን ለጽጌ ማርያም።
ብርታቱና ጽናቱን ይስጥልን። ለበለጠ ነገሮችን ደግሞ ያው ወደፊት ደግሞ ያሉትን ነገሮችን እንደ እግዚአብሔር ፍቃድ ደግሞ ባሉት ነገሮች ላይ ደግሞ ያለውን ነገር ደግሞ እንትን አደርጋለሁ ማለት ነው።